ራስሽን ከማድከም ራስሽን ከማዛል ውጪ ምንም የምታተርፊው የለም። ሁሉንም እርግፍ አድርጊው እንዳልከኝ cut cut ተደርጓል ሁሉም።
ጊዜም ወስደሽ በደንብ ማሰብ ትችያለሽ። ምንም ነገር የለም። በቃ ማለት ሁሉም ኃላፊ ነው። ሁሉም በቃ አንቺ ስትኖሪ ነው ሁሉ ነገር አሪፍ ሊሆን የሚችለው። ስለዚህ ራስሽን ለምን ትጎጃለሽ? አይደለም እንዴ?
ትክክል።
አንዱ ይሄዳል፣ ሌላኛው ይመጣል።
ምናልባት የተሻለ ይመጣል፣ እሱንም አይተናል በደንብ።
የተሻለ ይመጣል።
በጣም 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 እንደው እርግፍ አረግሽ እኮ፣ እርግፍ ይበል ጠላትሽን። ኧረ እርግፍ በይ አንቺው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ዛሬ ሩቷ የሰዎቹ ነብር ማለት ነው የበጎቹ ነብሯ ይዛ የመጣችውን ቪዲዮ አስመልክቶ አንዳንድ ነገሮችን መናገር ፈልጌ ነው ይዤ የመጣሁት ማለት ነው። እስከ ቪዲዮ መጨረሻ አብራችን ቆዩ። እንግዲህ እርግፍ አርጊው እንዳልከኝ ሁሉንም ነገር እርግፍ አርጌዋለሁ አለች ማለት ነው። አዎ በጣም አራገፍሹ፣ እያየንሽ መስቀልሽን አራገፍሹ፣ እያየንሽ ቀለበትሽን አወለቅሹ፣ እያየንሽ ማድሪሹ ምን ምን ያላደረግሹ ነገር አለ? አራገፍሹ። ከዚህ በላይ ምን ታደርጊው? ኧረ እንደው እናንተስ እንደው ምን እናርጋችሁ ነው ስታችሁ የምታስቱን? በነገራችን ላይ መስቀልሽ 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 እያላችሁ ብዙዎቻችሁ ተምታቶባችሁ እያወራ comment ላይ በጣም ብዙ ጽፋችኋል። ዛሬ ራሱ አይቼዋለሁ በእሷ ቻናል ራሱ ማለት ነው። በቃ እሷ ኦርቶዶክስ አይደለችም እንዴ! በምን ቋንቋ ነው የሚገባችሁ? ኦርቶዶክስ አይደለችም። መስቀል ገፍታችሁ እንድታደርግ ያደረጋችኋት እናንተ ናችሁ፣ ከእኔ ጭምር። መጀመሪያ ላይ ያኔ እንደመጣች እውነት መስሎን ማህተብሽ ማህተብሽ ማህተብ ታደርግ ቅርብ ጊዜ ድረስ ካያችሁ ማህተብ አልነበራቸውም። ልክ የሰው ግፊት አይተው ነው የሚያደርጉት ሁሉ ነገር እንዲያርጉ ሲባሉ አሁን ዛሬ ማለት ነው ቀለበትሽ ቀለበት ቀለበቱ አለ፣ በየቪዲዮዋችን ቀለበት አለ፣ በ comment ኡ ቀለበቷን ሳታወልቅ ስንል ከረምን። ይኸው ዛሬ አውልቃ መጣች ማለት ነው። የኛ ነው idea ው እኮ የኛ ነው guys። የትናንሽ YouTuber ኦች የ commentator ኦች idea እኮ ነው እየተወሰደ እየተሰራ ያለው ማለት ነው። ግን ጥሩ አይደለም፣ በጣም ብልግና ነው። ሲቀጥል ደግሞ ስለ ሃይማኖታችሁ አሳውቁ። እኛ መጀመሪያ ስንከተላችሁ ሃይማኖታችሁን ብለን አይደለም። ማንኛውንም ሰው እውነቱን ይዞ ከመጣ እውነቱን ይዘን እንከተላለን። ምክንያቱም የሚሰራው ሃይማኖታዊ ነገር እስካልሆነ ድረስ ችግር የለውም። በቃ እኔ ኦርቶዶክስ አይደለሁም ብትለን ይች ልጅ በሃይማኖቷ ሳይሆን እየተከታተልናት ያለ ነው። ሰዎች እየተከታተሏት ያሉት በስራዋ ነው። ያን ነገር ወደውትም ይሁን ሳይወዱትም ይሁን እያዩት ያሉት እንጂ ሃይማኖታዊ ስራ አይደለም እየሰራች ያለችው። ስለዚህ እኔ ኦርቶዶክስ አይደለሁም ማንን ገደለ በመስቀል የምትነግዱት ማለት ነው። አሁን ይህንን ስናገር በጣም ብዙዎቻችሁ የሆነ መታችሁ እንደምትሳደቡ አውቃለሁ። እኔ ምንም አይለጠፍብኝም፣ ግን እውነቱን ማወቅ ስላለባችሁ ነው። የብዙዎቻችሁ ጥያቄ ስለሆነ ነው። በቃ ይሄ ነገር ማለት ነው ኦርቶዶክስ አይደለችም በቃ። ስለዚህ አንድና አንድ ነገር በመስቀል አትነግዱ። ማንም የሚያስገድዳችሁ የለም እዚህ ጋር ማለት ነው። መስቀልን ካያችሁ ማለት ነው ከመጣች ጀምሮ ልክ ማድረግ ከጀመሩ ጀምሮ እሷም አብርሽም ደስ ሲላቸው ያደርጋሉ፣ ሲፈልጋቸው ያወልቃሉ። አላያችሁ እንደሆን አላቅም። ዛሬ ራሱ አሁን አብርሽ በሰራው ቪዲዮ ላይ የለም፣ ሰንሰለት ነው ያለው። ይሄ ሰንሰለት የብር ሀብል አብርሽ and ሩታ የሚል ማለት ነው። ለዛውም ገባችሁ? እንደዚህ ነው ያለው እንጂ እንትን የለም። በቃ እኔ ከመጀመሪያውም ጀምሮ ሁሉ ነገር የሚሰሩት ድራማ ስለሆነ ነው ፈታ እያልኩ ያለሁት በነገራችን ላይ እንጂ ቁም ነገር ቢሆን እኔ በቁም ነገርም እንትን አልልም። ግን ቁም ነገር አድርጋችሁ በጣም እየተጨነቃችሁ በጣም ብዙ ነገር እያወራችሁ ብዙ ነገር እያላችሁ አላችሁ። ደግሞ በዛሬ በለበሰችው ልብስ ሆዷን ይዩት፣ ድብና አድርጋ እርጉዝ ናት። ደስ ይላል። ግን ቶሎ ቶሎ በደንብ እርግዝናው ሳይታይ ሰርጉንም ብንበላ ደስ ይለናል። ሞቅ ሞቅ አድርጉትና ቶሎ ዶላራችሁን ቆጠር ቆጠር አድርጉና እናቴ የዱባይ ሰርግ እንደሆነ ቀላል አይደለም፣ ቀልድ የለም። እንዲህ በቀላል ዱባይ ላይ ሰርግ ማድረግ የማይታሰብ ነው። እንደዚህ ሸቅሉብን እንጂ። ሲቀጥል ደግሞ ስለ ልጁ ጥቂት ልበላችሁ። ልጁ ሲጀመር TikToker ነው፣ famous ነው፣ የነረሙ ጓደኛ ነው። ስለዚህ እነረሙ ናቸው ለሷ ያው አብሮ እንዲሰሩ ያገናኟቸው ማለት ነው። ግን ዘዴያቸው ምን አደረጉ? ድሮም በልቤ ውስጥ ነበርሽ፣ ትንሽ ቦታ ነበርሽ በልቤ፣ ለምን ብዙ ቦታ አልነበረህም ለሷ ግን guys ወገን አንተዬ ትንሽ ቦታ ነበረሽ፣ አሁን ሳገኘሽ ሳላምን ቀረው። አሁን እኮ እንዲህ እንደው ታውቃለች፣ የካናዳው process ተሰረዘ እኮ ላለመባል እኮ ነው፣ ማለት ውሸት ነው እንዳይባል ነው። ገባችሁ? አሁን ተሰረዘ፣ በዚህ በሰውዬ ፍቅር ምክንያት ተሰረዘ ሊባል ነው። ሌላ ድራማ፣ ሌላ ነገር፣ ሌላ ታሪክ እየመጣ ነው። ጉድ በሉልኝ እንግዲህ። ምዕራፍ 1 ጨረስን። ምዕራፍ 2፣ ምዕራፍ 1 በነዳኒና ጽጌ ጨረስን። ምዕራፍ 2 ፍቅር መጣች። ምዕራፍ 3 ደግሞ አሁን ይኸው ይሄንን ይዛ መጣች ማለት ነው። እና በጎቹ ያሳቀኝ comment ኣቸው ምናምን ነው። አብርሽ ደግሞ ምን ሆነ ነው እንደዚህ የምትዝረከረከው? ፍቅር አለችልህ። ምንድነው ቆፍጠን ብለህ ሄደህ ፍቅርን ይቅርታ ጠይቀህ ከፍቅር ጋር አትቀጥልም እንዴ? ምንድነው ወደዛ ወደዚህ ዥዋዥዌ የሚያጫውትህ? ምን አገባህ አንተ? ከማንም ጋር ትሁን። በነገራችን ላይ እሱ ዛሬ ራሱን የጣለው ለዚች አይደለም፣ ለሩታ አይደለም፣ ለፍቅር ነው። ፍቅርን ነው mention የሚያረጋት ፍቅርን ነው። እንደገና ደግሞ ለዘፈነውም ለእሷ ነው። በቃ ያው ስለተከፋችበት ትታው ስለሄደች ነው በቃ እንደዛ ተጎሳቅሎ ያያችሁት እንጂ ብዙ ደስ አይበላችሁ ሩታን በዚህ ፎቶ ስላያት ምናምን ምናምን አይደለም እሱ እንትን ያለው ማለት ነው። ነገ ደግሞ ይመጡላችኋል፣ ጠብቁ፣ ይመጡልናል በደ ቪዲዮ ከፍቅር ጋር ማለት ነው። ፍቅርን ይቅርታ ጠይቆ ጥሩ በቃ የሆነ ነገር ሽልማት ሰጥቶ ይቅርታ ጠይቋት ይመጣሉ። ምን ትሆኑ እንግዲህ በጎች ምንም ማድረግ። ሲቀጥል ደግሞ ነብሯ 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 እያላችሁ አንዳንዴ ጥፋትም ስታጠፋ ዝም ብላችሁ አትካቧት፣ ምከሯት፣ ምከሯት። የእውነት እሷ ብትሳሳት በራሷ ችግር አይደለም በእናንተ ችግር ነው። አስረግጬ የምነግራችሁ ነገር ማለት ነው። ለምን ሁሉን ነገር ስህተቱንም ጥሩንም ነገር ጥሩ ነው ጥሩ ነው በርቺ በርቺ እያላችሁ ስለምገፏት ነው። ይኸው ዛሬ እንግዲህ በይፋ ማህተሟንም ለማስመሰል ቢሆን የምታደርገው ማህተም በይፋ አውልቃ መጣች። ለነገሩ ግን እያስመሰለች ከምታደርገው እኔ ሙሉ በሙሉ ባታደርገው ደስተኛ ነኝ። በቃ እውነቱን ተናግረው አይ እኛ ሃይማኖታችን ይሄ ይሄ ነው በቃ አለቀ፣ ግልጹን ተናግረው በፈለጉት መቀጠል ይችላሉ። ምንም ይሄ የሚያስገድዳቸው የለም። ሃይማኖት የግላቸው ነው፣ አያገባንም እኛ። ግን ደግሞ በመስቀሉ መነገድ የለበትም፣ በማህተም መነገድ የለበትም። አለቀ። ሲቀጥል ደግሞ ይሄ ልጁ ሙስሊም ነው፣ እሷ ሌላ ናት። ከሃይማኖት ውጭ ምናምን ስላላችሁ ማለት ነው። አሁን ላይ እኮ ፋሽን አደረጋችሁ ጭራሽ እናንተ ከሃይማኖት ውጭ መጋባት፣ ከሃይማኖት ውጭ አብሮ እንትን ማለት ብቻ ግን ይከብዳል። እውነት ለሁላችንም ማስተዋሉን ይስጠን። ሰው ብዙ ቢያወራ ሰው ብዙ ቢል ውጤት አይኖረውም። ግን ደግሞ አንዳንዴ እንደ ሰው ቆም ብለን ማሰብ አለብን። ገባችሁ? የምናደርጋቸው ነገሮች ነገ ምን ይዘውብን ይመጣሉ የሚለውን ነገር ነው ማሳወቅና ማየት ያለብን። ለድራማ ቀለበት እንግዲህ አስቡት፣ ቀለበትን ያክል ነገር ብቻ እኔ ከባድ ነው የምር። አንዳንዴ እያረጋችሁ ያላችሁት ነገር ስህተት መሆኑን እየገባችሁም እንኳን እኔ ለእናንተ ራሴን ያመኛል እውነት ማለት ነው። ለምን አንዳንዴ እኮ ለትውልድ የሚቀመጥ ነገር አለ፣ የሆነ እንትን የምንላቸው ነገሮች አሉ። ገባችሁ? ቆም ብላችሁ ማሰብ ያስፈልጋል። እኔ ግን ልጁ በጣም ነው የገረመኝ። የካናዳው ጉዞ አለ በቃ እሱ ባይሳካልኝ ማለት አንቺን ስላገኙ ደስ ብሎኛል። በቃ እንዲሁ ኧረ ተው እንጂ ተው በእናትህ እንዴት ይሻላል እባክህ፣ እንዴት ይሻላል፣ እንዴት ይሻላል። እና ደግሞ ሌላው ምክር ደግሞ ሁሉንም እርግፍ አድርገሽ ተይው አለ። ከዛ በሳምንት ውስጥ የአብርሽ ፍቅር እንደሆነ አሁን እውነት ጨክኖ አብርሽ ተለይቷት ቢሄድ እንጃ ትለቀዋለህ? አትለቀውም። በጩቤ ወቅታው ነው የምትሄደው። እንዴ እሷ እኮ ናት፣ ሩታ እኮ ናት ሴትየዋ አለ። ለምን መጣች እና ለምን ትሄዳለች? ለማንኛውም ቤተሰቦች ቪዲዮ like፣ subscribe አድርጉ። እኛ የምንፈልገው ፍቅርዬ ናፍቃናለች፣ ፍቅርዬ ትምጣልን። በቃ አሁን ድምፅ ሆኑ ፍቅርዬ ነው የለን እያላችሁ ምንድን ነው ድምጿን ያጠፋችሁ የኔ ልዕልት ማለት ነው። መልካም ጊዜ ይሁንላችሁ። ወዳችኋለሁኝ። ቻው ቻው።